ከገባህበት አስቸጋሪ ግንኙነት መማር እንጂ ራስን መውቀስ አለያም ሌሎችን ጥፋተኛ ማድረግ አይገባህም። ለመፍረድ ወይም ለመጥላት አትቸኩሉ። ምክንያቱም ፍርድ ፍቅር መስጠት አይደለምና። መታገስና ከአጋጣሚዎች መማር ካልቻላችሁ መራቅን ምረጡ። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ የግንኙነት ሚስጥር በሚል ሀሳብ ነው የተገናኘነው። እስከ መጨረሻው ድረስ ቪዲዮ subscribe፣ like በማድረግ አብራችሁ ይቆዩ። እንግዲህ በማንኛውም ሁኔታ ከገባህበት አስቸጋሪ ግንኙነት መማር እንጂ ራስን መውቀስ አለያም ሌሎችን ጥፋተኛ ማድረግ አይገባህም። ምክንያቱም ብዙ በባህሪ አስቸጋሪ የሆኑ ሰዎች ሲያጋጥሙህ እንደ የህይወት መምህር በመቁጠር ለነገ የሚረዳህን መልካም ነገር መማር ይገባሃል። ምክንያቱም ችግሩን መረዳት ዳግመኛ ወደ ችግር ላለመመለስ ያስችላል። ለምሳሌ አንዳንድ ሰዎች ለማፍቀር ወይም ለመግባባት ከባድ ሲሆኑ፣ አንዳንዶቹ ደግሞ መስህብ ያላቸው ለፍቅር የሚጋብዝ ማንነት የተቸራቸው ናቸው። ህይወት መምህር ነች። ለማፍቀር ወይም ለማግባባት ከባድ የሆኑ ሰዎችን እንደ ጥሩ አጋጣሚዎች በመውሰድ ለነዛ ሰዎች ፍቅር በመለገስ ማንነትን ከፍ ወዳለ ደረጃ ያሳድጋል። የህይወት አስተማሪዎች አንዳንድ ጊዜ ፈታኝ ወደሆነ የኑሮ ሁኔታዎች ሊገፋፋችሁ ይችላል። ሆኖም ለመፍረድ ወይም ለመጥላት አትቸኩሉ። ምክንያቱም ፍርድ ፍቅር መስጠት አይደለምና። መታገስና ከአጋጣሚዎች መማር ካልቻላችሁ መራቅን ምረጡ እንጂ እነሱ የሚያደርጉባችሁ መልሳችሁ እነሱ ላይ ለማድረግ አትሞክሩ። ይሄ የራሳችሁን ነው የሚጎዳችሁ። ስለዚህ የማይሆን ከሆነ ከነሱ መነጠልና መራቅ ነው ምርጫ ማድረግ ያለባችሁ እንጂ እነሱ የሚያደርጉባችሁን ክፉ ነገር እነሱ ላይ ማድረግ አይገባም። አንዳንድ የህይወት አስተማሪዎች የጥል፣ የበቀልና የንዴት ስሜት በልብህ እንዲሰርጽ በማድረግ ለጥፋት ሲጋብዙህ ይስተዋላል። ነገር ግን ይህን ሁሉ በመተው ወደ ህይወት መልካም ገጽታ ትኩረትህን አድርግ። ትኩረትህ ባለበት ኃይልህም በዛው ይገኛል። ትኩረትህን በምታደርግበት ኃይልህ በዛው በትኩረት ልክ ይፈሳል። ስለዚህ እነሱ ሲበድሉህ፣ እነሱ ሲያስቀይሙህ ከማስቀየም ይልቅ ሌላ መልካም ነገር ላይ ትኩረትህን አድርገህ ለመልካም ነገር ራስን ማነሳሳት ነው እንጂ ያለብህ ለጥል ወይም ለበቀል መነሳት እና ወደ የማይሆን ነገር መግባት የለብህም። ብዙ ሰዎች አንተ ጥሩ አድርገህላቸው እንኳን የሆነ ነገር ሲያደርጉብህ ይስተዋላል። ስለዚህ እነዛን ሰዎች ከአጋጣሚዎች መማር ካልቻልክ ወይም መታገስ ካልቻልክ መራቅና መምረጥ ያለብህ። ምክንያቱም እነሱ የሚያደርጉብህን መልሰህ አንተ ለእነሱ የምታደርግ ከሆነ ከእነሱ ምንም አትሻልም። እናም የእነሱን የማይረባ ሀሳብ በአእምሮ ውስጥ ታጸርሰዋለህ። እነሱ የሚያደርጉብህ የምታደርግ ከሆነ ከእነሱ መለየት አለብህ። የማይሆን ከሆነ ከእነሱ መለየት ነው እንጂ እነሱ ላይ የሆነ ነገር ድርጊት ለማድረግ እንዳትሞክር። ምክንያቱም አንዳንድ ሰዎች ፍቅር ስትሰጣቸው እንኳን እነሱ መልሰው ፍቅር ከመስጠት ይልቅ የሆነ የንቀት ባህሪ ሊያሳዩ ይችላሉ፣ ወይም ዝም ብለው የመግፋት ባህሪ ሊያሳዩ ይችላሉ። ስለዚህ እነዚህን ሰዎች መልሰህ ከምትገፋቸው፣ መልሰህ ከምትንቃቸው ይልቅ የማይሆን ከሆነ ከነሱ መነጠል፣ ግንኙነቱን ማቋረጥ ነው ያለብህ። ምንጊዜም ቢሆን ያንተን ደስታ የምትወስነው አንተ ነህ እንጂ እነሱ አይደሉም። ይህን እናስታውስ። በምንም አይነት ግንኙነት ውስጥ ብትሆን ደስታህን ማንም ሰው እንዲወስነው አትፍቀድ። ውስጥህን ራስህ ተቆጣጠር። ውስጥህን ከተቆጣጠርክ ውጩ በራሱ ይስተካከላል። አንተ ውስጥህን ስታጠራ የውጩም እየጠራ ይሄዳል እና ማንኛውም ሰው ጋር የሚኖራችሁን ግንኙነት በዚህ መልክ መቃኘት ትችላላችሁ። ምክንያቱም እነሱ የሚያደርጉባችሁ መልሶ ማድረግ አግባብ አይደለም። የማይሆን ከሆነ ለማስረዳት ትሞክራለህ። ይሄን አታድርጉ፣ ይሄ አያስኬድም ብለህ የማይሰሙ ከሆነ መነጠል ነው በቃ እንጂ አፍላፊ መነጋገር፣ የማይሆን ድርጊት ውስጥ መግባት ጥሩ አይደለም፣ ለህይወትህ ጥሩ አይደለም። ምክንያቱም አላማህን ያስተጓጉሉብሃል። አላማ ያለህ ከሆንክ ደግሞ የማይሆኑ ሰዎች ከሆኑ ሞክረህ ሞክረህ ካልሆነ እየተማርክ መልካም ማንነትህን ትገነባበታለህ። በአስቸጋሪ ሁኔታ ውስጥ ያንተን መልካምነት ታወጣዋለህ። በዚህ ላይ ማንንም ማሸነፍ ትችላለህ። ፍቅር ሁሉንም ማሸነፍ ይችላልና ስለዚህ አሸናፊ ሆነህ መውጣት ይኖርብሃል እንጂ አፍ እላፊ መናገር የለብህም። ከዚህ ቪዲዮ የምትማሩት አንድ ነገር ቢኖር ማንም ክፉ ነገር ቢያደርግባችሁ መልሳችሁ ክፉ ነገር አታደርጉ። ክፉ ለዋለላችሁ መልካም ነገር ዋሉለትና ምላሹን ጠብቁ። ምን እስኪ መልካም ነገር ካደረጋችሁለት በእርግጠኝነት ያ ሰው ገፍቶ በጣም የሚመጣ አይመስለኝም። ምክንያቱም ፍቅር ኃይል ስላለው፣ መልካምነት ኃይል ስላለው መልካም ስታደርጉ ወደ መልካም ነው ሰዎችም የሚመጡት። ስለዚህ በዚህ ሁኔታ መማር አለባችሁ። ሰዎች ባደረጉባችሁ ልክ እናንተ ለነሱ አታደርጉ። ፍቅር ካልሆነ በስተቀር፣ ደግነት ካልሆነ በስተቀር እንትን መጥፎ ነገር ላይ አታተኩሩ። መልካም ነገር ላይ አተኩሩ። ዋናው ውስጣችሁን ማጠልሸት የለባችሁም። በጥላቻ፣ በበቀል ድርጊት በመውሰድ፣ የማይሆን ድርጊት በመውሰድ ውስጣችሁ እንዲቆሽሽ ወይም እንዲጠለሽ ማድረግ የለባችሁም። ስለዚህ በማንኛውም ግንኙነት ውስጥ ስትሆኑ ከነዛ አስቸጋሪ ሰዎች ብዙ ነገር ትማራላችሁ። ማድረግ የሌለባችሁን ነገሮች ትማራላችሁ። አልፎ የሚመጡ ከሆነ እና የሚከብዳችሁ ከሆነ ደግሞ መለየትን እንደ ምርጫ ማድረግ አለባችሁ። ስለዚህ ይህንን ተጠቀሙበት። ቀጣይ በሌላ አስተማሪ ቪዲዮ እንገናኛለን። እስከዛ ድረስ ይህን ቪዲዮ subscribe፣ like አድርጉትኝ። እስከዛ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።